ከኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ታቦር ማህበረ ምዕመናን ቄስ ዳዊት ዮሐንስ እባላለሁ። በኢትዮጵያና ከኢትዮጵያ ውጭ ለምትገኙ ኢትዮጵያውያን በሙሉ እንኳን ሕያው እግዚአብሔር ሁላችንንም ከ2008 ዓ.ም ወደ 2009 ዓ.ም በሰላም አሸጋገረን። በዙፋኑ ላይ ሁልጊዜ ያለው ሁሉን ቻይ የሆነ ሕያው እግዚአብሔር እሱ ስለረዳንና ስለደገፈን ብቻ ነው ከአሮጌው ዓመት ወደ አዲሱ ዓመት መሸጋገር የቻልነው። ይሄ ደግሞ የእሱ ምሕረት ነው፣ የእሱ ቸርነት ነው፣ ጥበቃው ነው ለዚህ ያደረሰንና የእግዚአብሔር ስም የተባረከ ይሁን። እንግዲህ አዲስ ዓመትን ስንቀበል እግዚአብሔር ከኛ የሚፈልገው እድሜን ሲጨምርልን፣ ዓመትን ሲጨምርልን የእሱን ዓላማና የእሱን ፈቃድ ተረድተን ዓላማውንና ፈቃዱን እንድናከናውን ነው እንጂ ዝም ብለን ለራሳችን ብቻ እንድንኖር አይደለም። ስለዚህ ፈቃድ ምንድን ነው የሚለውን ነገር ማስተዋል በሁሉ ነገር ውስጥ በጣም ያስፈልገናል። እግዚአብሔር በዓላማ ነው ወደዚህ ምድር ያመጣን፣ ያለ ዓላማ ወደዚህ ምድር አላመጣንምና ስለዚህ ዓላማውን አውቀን ምናልባት በ2008 ዓላማውን ያልፈጸምን ከሆነ 2009 ላይ ደግሞ ዓላማውን ለመፈጸም የበለጠ ወደ እርሱ በመጠጋት እርሱን በመጠየቅ ዓላማውን ለመፈጸም ራሳችንን ማዘጋጀት ያስፈልገናል። እንግዲህ እግዚአብሔር ከኛ የሚፈልገው ይሄን ነውና ይሄ ዓመት እንግዲህ የበረከት ዓመት እንደሚሆንልን በጣም አምናለሁ። የእረፍትና የደስታ ዓመት እንደሚሆንልን አምናለሁ። እግዚአብሔር ቃል ላይ አንድ ስፍራ በተለይ ዘፍጥረት ምዕራፍ 1 ላይ ያለው ገና ስለ ፍጥረት የሚናገረው ሰሞኑን በልቤ እንግዲህ የተቀመጠው ያው ቃል ነውና ይሄንን አነባለሁ። የእግዚአብሔር ቃል እንዲህ እንዲህ ነው የሚለው ዘፍጥረት 1:2 ላይ ምድርም ቅርጽ የለሽና ባዶ ነበረች፣ የምድርን ጥልቅ ስፍራ ሁሉ ጨለማ ውጦት ነበረ፣ የእግዚአብሔር መንፈስ በውኃዎች ላይ ይረብብ ነበረ ይላል። ይሄ በአዲሱ መደበኛ ትርጉም ነው። በተለይ ሶስት ነገሮችን እዚህ ውስጥ እናያለን። አንዱ ቅርጽ የለሽ የሚለው ነው። ሁለተኛ ባዶ የሚለው ነገር ነው። ሶስተኛ ደግሞ ጨለማ የሚል ነገር ነው እና ከጨለማ በኋላ ደግሞ ብርሃን ቀጥሎ ባሉት ቁጥር ላይ እግዚአብሔር ቃል ይናገራል። እንግዲህ በሰው ሕይወት አንዳንድ ጊዜ ቅርጽ የለሽ ነገሮች ያጋጥማሉ፣ ወይም ነገሮቻችን ቅርጽ የለሽ ይሆኑብናል፣ ባዶም ይሆኑብናል፣ ጨለማም ይውጠናል። ግን እንዲህ የነበረውን ምድር እግዚአብሔር ቅርጽ አስያዘ። እግዚአብሔር ባዶ የነበረውን ሁሉ ሞላ። እግዚአብሔር ደግሞ ጨለማን አስወገደ። ይህን ሁሉ ደግሞ ሕያው የሆነ እግዚአብሔር መንፈስ እንደሰራ እግዚአብሔር ቃል ይነግረናል። ስለዚህ በዚህ 2009 ዓመተ ምህረት ነገሮቻችን ሁሉ ቅርጽ እንዲኖራቸው፣ ባዶ የሆኑ ሁሉ እንዲሞሉ፣ ጨለማ የሆኑ ሁሉ በብርሃን እንዲተኩ እግዚአብሔር ይህን ይፈልጋልና ስለዚህ ባለፈው ዓመት ቅርጽ ያጣ ነገር ቢኖር፣ ባዶ የሆነ ነገር ቢኖር፣ ጨለማ የሆነ ነገር ቢኖር ተስፋ ሳንቆርጥ ቅርጽ የሚያስይዝን ባዶን የሚሞላው እና ጨለማን የሚያበራን ሕያው እግዚአብሔርን በዙፋኑ ላይ ያለውን ተስፋ በማድረግ በ2009 እንግዲህ ከእግዚአብሔር ጋር ተጣብቀን እንኖር። በተለይ ይህንን ቤተል ቴሌቪዥንን የምትከታተሉ ወገኖች በያላችሁበት ስፍራ ሁሉ ይሄ እግዚአብሔር ዛሬም በዙፋኑ ላይ ያለ የሚያድን የሚታደግ ሕያው እግዚአብሔርን ተስፋ በማድረግ ከእግዚአብሔር ጋር ተጣብቀን እንድንኖር መልእክቴን ለማስተላለፍ እፈልጋለሁ። እግዚአብሔር ሁላችንን በጣም ይወደናል እና በርቱ እላችኋለሁ። በዚህ ቴሌቪዥን ደግሞ እያገለገላችሁ ያላችሁ ወገኖች ሁሉ እግዚአብሔር ጸጋውን ያብዛላችሁ። የእግዚአብሔርን ስራ በሁሉ ነገር ውስጥ አሁንም በርትታችሁ ስሩ እላችኋለሁ። እግዚአብሔር በእናንተም አገልግሎት ብዙ ነገሮችን ቅርጽ ያስይዛል ብዬ አምናለሁ። ባዶ የሆኑትን ይሞላል ብዬ አምናለሁ። ጨለማ የሆነ ሁሉ ያበራል ብዬ አምናለሁ። እግዚአብሔር ጸጋውን በምድር ነገር ሁሉ ያብዛላችሁ። ቅርጽ የመያዝ ባዶ ሁሉ የሚሞላበት እና ጨለማው የሚበራበት ዓመት ጌታ ያደርግልን። እግዚአብሔር ለዘላለም ይባርካችሁ።